ትናንት ምሽቱን ለቤታችን ከደረሱ በቪዲዮ የታገዙ መረጃዎች አንዱ በድሬዳዋ ዩኒቨርሲቲ ትምህርታቸውን እየተከታተሉ ያሉ ወጣቶች በድራ አካባቢ የተፈጠረውን ዘግናኝ ድርጊት ለማውገዝ የመውጣታቸው ነገር ነው። ወጣቶቹ እስከ ሌሊት 4 ሰዓት ገደማ ቁጣ ላይ ነበሩ። የመረጃ ምንጫችን ዛሬ ጠዋት በሰላም እንደታደረ ነግረውናል። ልክ የዛሬ 5 ዓመት በዚህ ዕለት የቤቱ አባወራ አዲስ አበባ ዩኒቨርሲቲ ስማር እንዲሁ የኦሮሞ ተማሪዎች ቁጣ ተቀስቅሶ ነበር። የፌዴራል ፖሊስ አባላትም እንደ ኦብሳ ያሉትን ንቁ የኦሮሞ ወጣቶችና ሌሎችም ብዙ በፖለቲካ ተሳትፎ የማላውቃቸውን ኦሮምኛ የሚናገሩ ጓደኞችን ሲደበድብ ተመልክቻለሁ። እኔም እዚያው መኝታ ክፍሌ ድረስ በመጡ የፖሊስ አባላት ደህና ዱላ ቀምሻለሁ። ለአንዲት ሀገር ግንባታ ከሆነ ይሁን። ከሰሞኑ የሆነውና እየሆነ ያለው ግን ከዚህም የከፋ ነው። በቆይታችን በዝርዝር እንመለከተዋለን። ከድራው ዘግናኝ ድርጊት ጀርባ አሉ ተብለው የተጠቀሱ፣ ሊኖሩ ይችላሉ ተብለው በፖለቲካ ጥርጣሬ የተጠቀሱ የፖለቲካ ኃይሎችን እንነግራችኋለን። ከፍረጃ ርቀን አብረን እንዝለቅ። ከሰሞኑ በታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል ከትናንት በስቲያ ጀምሮ በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በማህበረሰቡ ዘንድ ቁጣን ቀስቅሷል። በወረዳው የሚፈጸሙ የተባሉ ተደጋጋሚ ዘግናኝ ግድያዎችና የንብረት ውድመት ማህበረሰቡ ከቀየው ሸሽቶ ወደ ጫካ ተሰዶ እንዲኖርም እንዳስገደዱት ተነግሯል። በኦሮሚያ ክልል ሰሜን ሸዋ ዞን ድራ ወረዳ ሰላልኩላ ከተማ ተፈጸመ የተባለውና እጅጉን አሰቃቂ ተንቀሳቃሽ ምስል የታጠቁ ሰዎች አንድን ግለሰብ በአጸያፊ ስድብ እየገለጹት እንዲታረድ ሲፈርዱበት ይታያል። ትናንት ውሎም በስፋት በማህበራዊ መገናኛ ዘዴዎች የተጋራው ይህ ተንቀሳቃሽ ምስል ማህበረሰቡን ክፉኛ አስቆጥቷል። አስተያየታቸውን ለጀርመን ድምፅ ሬዲዮ የሰጡ ነገር ግን ለደህንነታቸው ሲባል ስሜ አይጠቀስ ያሉ አንድ የአካባቢ ነዋሪ መሰል ዘግናኝ ግድያዎች በተደጋጋሚ ሲከሰቱ ቢቆዩም የአሁኑ ተንቀሳቃሽ ምስል ሊወጣ የቻለው በአንድ መንገደኛ ምክንያት ነው ይላሉ። አሁን ምስሉ በስፋት የተጋራው ድርጊት የወጣው በአንድ መንገደኛ ነው። ቤተሰቦቹንም አነጋግሯቸው ነበር። ለዘግናኙ ግድያ የተዳረገውን ወጣት የወሰዱት ከጁሩ ዳዳ ቀበሌ ሲሆን ድርጊቱን የፈጸሙት ደግሞ በሰላልኩላ ነው። ይህቺ የሰላልኩላ ከተማ በፋኖ ታጣቂዎች ቁጥጥር ስር ነው የምትገኘው። የእኔ ቤተሰቦች ከዚህ አካባቢ ሸሽተው በጫካ እየኖሩ በዚያው ያገኙትን እያበሰሉ ሕይወታቸውን ለማቆየት ሲጥሩ ነበር። አሁን ገና አንድ ሳምንታቸው ነው ወደ ቤት ከተመለሱ ብለዋል። ሌላም የአካባቢ ነዋሪ አስተያየታቸውን ሲቀጥሉ በፋኖ ታጣቂዎች ምክንያት በተለይም ከሁለት ቀበሌዎች ጁሩ ዳዳና ወሬ ገቦሬ የተፈናቀሉ አሁንም ድረስ መኖሪያቸውን ጫካ ያደርጉ አሉ። በተለይ ሴቶችና ሕጻናት ሮጠው ማምለጥ ስለማይችሉ እነሱም በጫካ እያስጠለሉ ወንዶቹ ሕይወታቸውን የሚያቆየውን ከመንደር እየፈለጉ ይመለሳሉ። የስታስቲክስ መረጃ እንደሚያሳየው በእነዚያ ቀበሌዎች ከ5600 ሰዎች በላይ ይኖራሉ። የፋኖ ታጣቂዎች በሚያዋስኗቸው አካባቢዎች ያሉ ከዚህ ቁጥር 60% ግድም የሚሆኑት የሚፈጽሟቸው አሰቃቂ ግድያዎች በመሸሽ እንዲሁም ቤታቸው በተደጋጋሚ ስለተቃጠለባቸው በዚያው በረሃ በሜዳ መቆየትም ምርጫቸው ያደረጉ ናቸው ሲሉም አስተያየታቸውን ሰጥተዋል። በወረዳው ሁለት ጽንፈኛ ታጣቂ ቡድኖች ይንቀሳቀሳሉ በማለት አስተያየታቸውን ለዶይቼ ቬለ የሰጡት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሁለቱም ቡድኖች ንጹሐን ላይ ግድያ ይፈጽማሉ ብለዋል። በዚህ አካባቢ መንግስት የጸጥታ ኃይሎችን አሰማርቶ ሰላም ለማስከበር ጥረት በሚያደርግበት ወቅት አካባቢው በአስተዳደር ወሰን ላይ የሚገኝ በመሆኑ ሁለቱ ታጣቂ ቡድኖች በተመሳሳይ ሰዓት ጥቃት እየፈጸሙ አስቸጋሪ ሁኔታን ይፈጥራሉ ብለዋል። የጥቃቶች አለመቆምም ሳይሸሽጉም ማህበረሰቡ የናፈቀውን ሰላም ለማምጣት መንግስት በሁለቱም አማራጭ እየሰራ እንደሚገኝ አስረድቷል። በዚህ ግድያ ዙሪያ እየወጡ ያሉ ዘገባዎች የተለያዩ ታጣቂዎችን ተጠያቂ ቢያደርጉም ቤታችን ይህን ዘገባ እስከምታዘጋጅ ድረስ ትክክለኛ ገዳዮች ገለልተኛ በሆነ አካል ተጣርተው አልተገለጹም። በአማራ ፋኖ የጎጃም አካባቢ የፖለቲካ ዘርፍ ኃላፊ ተደርገው የሚገለጹት አስረስ ማረ ዳምጤ ትናንት ምሽት ባወጡት መግለጫ በኦሮሚያ ክልል ሰሜን ሸዋ አካባቢ ተፈጽሟል ስለተባለውና ንጹሐንን ስለቀጠፈው ግድያ ማብራሪያ ሰጥቷል። እሳቸው በፌስቡክ ገጻቸው ይህን ድርጊት ፈጽሞ እናወግዛለን። ይህን ማውገዝ እንኳን እንደኛ ካለ በደልና መገደል አንገሽግሾት ለነጻነት ከወጣ ታጋይ ከማንኛውም ሰብአዊ ፍጡር የሚጠበቅ ነው ብሏል። ሁለቱም ከመንግስት ጋር የሚፋለሙ ኃይሎች ድርጊቱን የአማራና ኦሮሞን ሕዝብ ለማጋጨት የተደረገ ሴራ ሲሉ ገልጸውታል። የፋኖ አመራሩ አስረስ ማረ ዳምጤ ድርጊቱን ነውር ሲሉ ነው የገለጹት። የኦሮሞ ነጻነት ሰራዊት በአንጻሩ ጉዳዩ ገና በመጣራት ላይ መሆኑን ገልጾ እውነታው እንዲጋለጥ ቁርጠኛ ነን ብሏል። አስረስ ማረ ዳምጤም ዓለም አቀፍ ገለልተኛ አካል ማጣራት እንዲያደርግ ጠይቋል። እነኚህን ለመታገል ነው ወደ ትግል የገባ ነው ብለዋል። በርካታ የኦሮሞ ልጆች እጃችን ላይ አሉ ያሉት አስረስ አንዳቸውም ላይ ክፉ ነገር አላደረስንም አናደርስምም ብለዋል። ከሰሞኑ የጎጃም ፋኖ ነው ተብሎ በማህበራዊ ትስስር ገጾች ሲዘዋወር የነበረውና ራሳቸው አስረስ ማረ ዳምጤ የኛ አይደለም ሲሉ ያስተባበሉት ወረቀት ዲፕሎማሲያዊ ንግግሮችና የፖለቲካ ቃላት አጠቃቀም በሚለው ርዕሱ ስር በአገር ውስጥ የኦሮሞን ሕዝብ አብሮ ከስርዓቱ ጋር መሳል ተገቢ ነው። በመሆኑም የፖለቲካ ስርዓቱን ከህዝብ ጋር ያለውን ግንኙነት ተመሳሳይነቱን በተገቢ መልኩ መግለጽ፣ ፓርቲውን ወይም ስርዓቱን ከህዝብ ነጥሎ አለመመልከት ተገቢ ነው የሚል ከፖለቲካ ትክክለኝነት የራቀና ከኢትዮጵያ ማህበራዊ የፖለቲካ ውቅር የማይስማማ አገላለጽ ተደንቅሮበታል። የዚህ ሰነድ ደራሲ ዛሬም ድረስ የበላው ጅብ አልጮህም ወይም ራሱ ጅብ ነው ማለት ነው። ይህ ሁሉ ሰቆቃ በእኒያ የደራ ሰዎች ላይ ሲፈጸም የኢፌዴሪ መከላከያ ሰራዊት የት ነበር ብለን ስንጠይቅ ሰኞ ህዳር 9 ቀን 2017 ዓ.ም የተነበበ የደራ ህዝብ ጀግናና አምራች ህዝብ ነው ሲሉ ሜጀር ጀነራል ብርሃኑ ጥላሁን ተናገሩ የሚል ዜና አገኘን። ይህ አሰቃቂ ድርጊት ተፈጽሞበታል በተባለው የኦሮሚያው ሰሜን ሸዋ ዞን ደራ ወረዳ ከሃይማኖት አባቶችና ከጸጥታ ኃይሎች ጋር በሰላምና ጸጥታ ዙሪያ ውይይት ተደርጓል ተብለን ነበር። ውይይቱን የመሩት የስድስተኛ እዝ ዋና አዛዥ ሜጀር ጀነራል ብርሃኑ ጥላሁን በሰሜን ሸዋ ዞን የደራ ወረዳና አካባቢ ነዋሪዎች እሳቸው አሸባሪው የሸኔ ቡድን ያሉትን ኃይል በገባበት ገብተው ከመደምሰስ በተጨማሪ በተዛባ ትርክትና ጠላቶቻችን ባሏቸው አካላት ሴራ ተራርቀው የነበሩ የህብረተሰብ ክፍሎችን ወደ አንድ በማምጣት የሚታወቅ ሰላም ወዳድ ህዝብ መሆኑን ገልጸዋል። የደራ አካባቢ በአንድነት በፍቅርና አብሮነት የሚያምን ማህበረሰብ እንደሆነ ያወሱት ሜጀር ጀነራል ተስፋዬ አያሌው አካባቢውን ወደ ቀደመ ሰላሙ ሙሉ በሙሉ ለመመለስ ሰራዊቱ ደከመኝ ሰለቸኝ ሳይል ሌት ተቀን ግዳጁን በድል እየተወጣ እንደሚገኝ ተናግረዋል። እሳቸውና መንግስታቸው አሸባሪው ሸኔ በሚሉ ቡድን ምክንያት በተፈጠረው ችግር የመኪና መንገድ በጎርፍ ተሸርሽሮ፣ ትምህርት ቤቶች ተዘግተው፣ ጤና ተቋማት ስራ አቋርጠው መቆየታቸው ህዝቡን በከፍተኛ ደረጃ ለጉዳት ዳርጎት ቆይቷል ያሉት ጄኔራል መኮንኑ ከዚህ በኋላ ሁሉም ተስተካክሎ ወደ ስራና ልማት መግባት ያስፈልጋል ሲሉ አጽንኦት ሰጥተዋል። በውጭ የሚሆን በውስጥ የሚንቀሳቀሱ ጠላቶቻችን ሲሉ የገለጿቸው አካላት ሊበታትኑን ሲያስቡ አንድነታችንን ይበልጥ በማጠናከር ኢትዮጵያዊ አስተሳሰብ ተላብሰን ለሀገራችን እድገት ተባብረን ልንሰራ ይገባል ስለማለታቸውም ተዘግቧል። ሜጀር ጀነራል ተስፋዬ አያሌው በማህበረሰብ ውስጥ የተለያዩ የመልካም አስተዳደርና የልማት ጥያቄዎች ከዞንና ወረዳ አመራሮች ጋር በመመካከር መፍታት ይገባል ነው ያሉት። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ከፍለው አደሬ የሰላምን ዋጋ ሁላችንም ተረድተነዋል። ስለዚህ የሃይማኖት አባቶች፣ ሽማግሌዎች ወደ ጥፋት የሚገቡ ወጣቶችን መምከርና ማስተማር ከእናንተ ይጠበቃል ሲሉ አስገንዝቧል። በውይይቱ የተሳተፉ የሃይማኖት አባቶችና የአካባቢ ነዋሪዎች ለአካባቢው ሰላም እውን መሆን መስዋዕትነት እየከፈለ ላለው ሰራዊት ምስጋና አቅርበው አጋዥ ሆነን ለመስራት ቁርጠኛ ነን ሲሉ ሀሳባቸውን ስለመስጠታቸው የመከላከያ መገናኛ ብዙሃን ዘግበዋል። እኒህ የጦር መኮንን ይህም ባሉ በነጋታው ጀምሮ በዚያው እሳቸው በነበሩበት አካባቢ አሰቃቂው ቪዲዮ ወጣ። በንግግራቸው የጠቀሷቸው የውጭና የውስጥ ጠላቶቻችን ያሏቸው ኃይሎች አሉ። በእርግጥ እነርሱ እነማን ናቸው? እንዲህ ያለ ነገር ሲነሳ ባለፉት አምስት የጠቅላይ ሚኒስትር አብይ አህመድ የስልጣን ዓመታት በመንግስት አካላት ስሙ የሚጠቀሰው ህወሓት ነው። አብይ ወደ 4 ኪሎ ዙፋን ከመጡ በኋላ የተፈጠሩ ችግሮች ከህወሓት የስለላ ተቋማት ጋር የተገናኙ እንደሆኑ የሚያትቱ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ብርሃኔ ግጭቱን ፈጥረው በኦርቶዶክስና በአማራ ላይ የተፈጸመ እንዲመስል ያደርጉታል የሚል ትንተና ሲሰጡ በሰሞነኛው የሉዓላዊ ሚዲያ የቃል መጠይቃቸው ላይ ታይተዋል። በራሳቸው በቤተ ክህነቱና ቤተ መንግስቱ ሰው ዳንኤል ክብረት አገላለጽ እኒህ ወገኖች ጅብን ሲወጉ በአህያ ተሸፍኖ ነው እንደሚባለው ቤተ ክህነቱን መዋጊያ ሜዳ አድርገውታል ብለው ነበር። ዳንኤል ክብረት መንግስት በንጹሃን ላይ ይደርሱ የነበሩ ግድያዎችን ለምን ማስረዳት ተሳነው ለተሰኘው የሲሳይ አጌና ጥያቄ አጥጋቢ ምላሽ ሲሰጡ አልተስተዋሉም። በራሳቸው በጠቅላይ ሚኒስትሩ ላይ የግድያ ሙከራ ተፈጽሟል ሲሉ የተደመጡት ዳንኤል የአሁኑ ጦርነት በለውጥና አብዮት መካከል የሚደረግ ፍልሚያ ነው በማለት ስንቱ ከዳን እያሉም ሲብሰከሰኩ ተመልክተናቸዋል። ዳንኤል ክብረት ብርሃኔ የብልጽግና መመስረት የኢትዮጵያ የትርክት ለውጥ ነው ባይ ናቸው። እኒሁ ሚኒስትር የሰሜኑን ጦርነት ታላቅ የብልጽግና ድል አድርገው ነው የሚገልጹት። አባባላቸው ያ ጦርነት ተነስቶ ህወሓት ባይመታ ኖሮ ጠቅላይ ሚኒስትሩን የከበቧቸው ህወሓቶች ያጠፏቸው ነበር እንደማለት ነው። የሆነው ሆኖ ይህኛው የደራ ሰዎች ልብ ሰባሪ ግድያ በተሰማ ሰሞን የብሔራዊ ተሃድሶ ኮሚሽን በትግራይ የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀሉን የመጀመሪያ ዙር መርሃ ግብር ዛሬ እንደሚጀምር አስታውቋል። ኮሚሽኑ ለዚሁ ሂደት መንግስት የመደበውን 1 ቢሊዮን ብርና ከውጭ ድጋፍ የተገኘውን 65 ሚሊዮን ዶላር ለመጀመሪያ ዙር መርሃ ግብር እንደመደበ ገልጧል። የትግራይ 75 ሺህ የቀድሞ ተዋጊዎች በመጀመሪያው ዙር ትጥቅ ፈተው እንደሚበተኑና ዲጂታል መታወቂያ ተሰጥቷቸው ወደ ማህበረሰቡ እንደሚቀላቀሉ ተገልጧል። ኮሚሽኑ ከሰባት ክልሎች 371 ሺህ የቀድሞ ተዋጊዎችን ለይቻለሁ ብሏል። ዳንኤል ክብረት ብርሃኔ እንዳሉት ከንጹሐን ግድያ ጀርባ ህወሓት የምትጎነጉነው ሴራ ከነበራት ተዳከመች ማለት ነው። ከኢትዮጵያ ውጭ እንዲህ ያሉ የህዝብን ስሜት የሚረብሹና ለሌላ ጠብ መነሳሻ የሚሆኑ ግድያዎች እንዲፈጸሙ ሴራ ይጎነጉናል የሚባል መንግስት ግብጽ ካይሮ ላይ አለ። የአዲስ አበባው ኤምባሲው 6 ኪሎ ከፋይናንስና ቢዝነስ ትምህርት ቤቱ ጎን ነው። ተስፋዬ ገብረአብ ግን የቢሾፍቱ ቆሪጦች ከኢትዮጵያ አሳዛኝ ግጭቶችና ድብቅ ግድያዎች በኋላ ግብፅን ተጠያቂ ማድረግን ይተቻል። እሱ እንደሚለው ከሆነ በአፍሪካ ውስጥ በዚያው በየሀገራቱ ያሉ አምባገነን መሪዎች እንዲህ ላለው ፍጅት በቂ ናቸው። በግብፅ ስውር ገዳይነት ከተስማማን የእሷ የምስራቅ አፍሪካ ወኪል የሚባለው ሻዕቢያን በቅጥረኛ ገዳይነት ሊጠቀስ ይችላል። የስለላ ተቋሙ እንደ ደራ ያሉትን ግድያዎች ማቀናበር አያቅተውም። በኢትዮ ኤርትራ የፍች ዓመታት ወቅት እንዲህ ያሉ ዜናዎች ብዙ ነበሩ። መጽሐፍትም በጉዳዩ ላይ ተጽፏል። ነገሩን ወደ ውስጥ ተመልሰን እንመልከተው የሚሉ ወገኖች የብሔርተኛ ልሂቃን መቆራቆስና የሶስቱ ትምክተኛ ክልሎች ልሂቃን ፍልሚያ የንጹሐን ሞት ሰበብ ነው ብለው ይከራከራሉ። ፕሮፌሰር መረራ ጉዲና ብዙ ጊዜ የአማራ፣ የኦሮሞና የትግራይ ልሂቃን የሚጋጩ ህልሞቻቸውን ተወያይተው ካላስታረቁ መዘዙ አገር ሊበትን ይችላል የሚል ፍራቻ እንዳላቸው ይገልጻሉ። አበጋዝ ወንድሙ የተባሉ የፖለቲካ ጸሐፊ ደግሞ እነዚህን ሶስት ብሔረሰቦች እንወክላለን የሚሉ ልሂቃን የእርስ በርስ መቆራቆስ አገር ሊበትን ወይም ሊያጠፋ ወደሚችል ጎዳና ሊወስድ እንደሚችል ታሳቢ ማድረግ ያስፈልጋል ባይ ናቸው። በተለይ ከጠቅላይ ሚኒስትር አብይ ወደ ቤተ መንግስት መምጣት በኋላ በኦሮሞ፣ በአማራና በትግራይ ልሂቃን መካከል የሚታየው መቆራቆስ ህዝቡን ከኢትዮጵያዊነቱ አውርዶ በዘውግ ማንነት ውስጥ ብቻ እንዲታጠርና በጥላቻና በቂም በቀል ትርክት እርስ በርሱ እንዲፋጅ የማድረግ ስራ እየሰሩ ይገኛሉ። ብልጽግናዎች እንደሚሉ ከሆነ ኢህአዴግ ቀስ በቀስ ምስጥ እንደበላው ግንድ ሊገረሰስ የቻለው እነዚህ ዘውጌ ልሂቃን እንደሚያወሩት በእነሱ ትግል ሳይሆን ከራሱ ከኢህአዴግ ውስጥ በሀገርና በህዝብ ላይ እየተፈጸመ ያለው ግፍና የመብት ጥሰት እንዲያበቃ ቁርጠኛ አቋም በያዙ አመራርና አባላት መሆኑን በብዙዎች ዘንድ የሚታወቅ ጉዳይ ነው። በወቅቱ በኢህአዴግ ውስጥ በህቡዕ የተደራጀው ነበርኩ የሚለው ቡድን በኢህአዴግ ውስጥ ወኔ አግኝቶና ውስጣዊ ትግል አካሂዶ የበላይነትን ለመቀዳጀት የረዳው ወደ ስልጣን ማማ ከመምጣቱ ከ5 ዓመታት በፊት በልዩ ልዩ የኢትዮጵያ ክልሎች የተቀጣጠሉ ህዝባዊ እንቅስቃሴዎችን ከጀርባ ሆኖ በመምራት እንደሆነ ይገልጻል። በተለይ ድምጻችን ይሰማ የተሰኘው የሙስሊሙ ማህበረሰብ የፍትህ ጥያቄ፣ የኮንሶ ህዝብ የመብት ጥያቄ፣ በኦሮሚያና በአማራ ክልል የተቀጣጠለውን አመፅ ኦሮማራ በተሰኘ ጥምረት ተደጋጋፊነት እንዲኖረውና ህዝባዊ እንቅስቃሴው ጉልበት አግኝቶ ወደ ለውጥ እንዲያመራ በመደረጉ ነው ህወሓት መራሽ የሚባለው ኢህአዴግ ይህንን የሚቋቋምበት አቅም አጥቶ 4 ኪሎን ጥሎ ወደ መቀሌ የሸሸው ይላሉ ብልጽግናዎች። በኢህአዴግ ውስጥ በህቡዕ ተደራጅቼ ነበር የሚለው ቡድንም ወደ ትግሉ መጨረሻ ቲም ለማ በሚል ስያሜ ራሱን ይፋ አድርጓል። ይሄም ቢሆን ግን የጠቅላይ ሚኒስትር አብይ አህመድና የለማ መገርሳ ቡድን ተብሎ የሚታወቀው ስብስብ ህዝባዊ ትግሉን እንደ ምርኩዝ ተጠቅሞና ቁርጠኝነትን ተላብሶ በኢህአዴግ ውስጥ የበላይነቱን ለማግኘት ባይንቀሳቀስና ባያሳካው ኑሮ ኢህአዴግ እንደለመደው በወታደር ኃይል ትግሉን አፍኖ መዝለቅ በቻለ ነበር ብለው የሚከራከሩ አሉ። ከለውጡ በኋላ እንዳሸን የፈሉትና ሚዲያውን የተቆጣጠሩት ብሔርተኛ ልሂቃን ራሳቸውን የለውጥ ሐዋርያ አድርገው በመሾም የጥላቻ ፖለቲካ እየዘሩ በህዝቦች መካከል መቃቃርና ግጭት እንዲሰፍን አድርገዋል ተብለው ይከሰሳሉ። እነዚህ ኃይሎች የዘሩት የጥላቻ ፖለቲካ ምክንያት በብዙ ሺህ የሚቆጠሩ ንጹሐን ዜጎች ህይወታቸውን አጥተዋል። ከፍተኛ ቁጥር ያላቸው ደግሞ ቤት ንብረታቸው ተዘርፎ ተፈናቅለዋል እያለ ይከሳል የአብይ መንግስት። ለቤታችን አስተያየታቸውን የሰጡ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑ ምሁር እንደተናገሩት የብሔር አጀንዳ ይዘው ወደ ህዝቡ የተቀላቀሉ ጥቂት ግለሰቦች ህዝቡን በመንጋ አስተሳሰብ እንዲነዳ በማድረግ ከፍተኛ ውድመት እንዲደርስ አድርገዋል። መንግስት ለእነዚህ ግለሰቦች ጊዜ ሊሰጣቸው አይገባም ነበር። አጀማመራቸውን አይቶ በጊዜ ቢያስቆማቸውና ባደረሱት የጥፋት መጠን የፍርድ ተጠያቂነት እንዲኖርባቸው ቢያደርግ ኖሮ ዛሬ የደረስንበት የተወሳሰበ ሁኔታ ላይ አንገኝም ነበር ብለዋል። ምሁሩ አክለው እንደተናገሩት በጠቅላይ ሚኒስትር አብይ የሚመራው የለውጥ ኃይል በሀገራችን እንዲመሰረት ከምንመኘው የዲሞክራሲ ስርዓት አንጻር ውስንነቶች ቢኖሩበትም በወቅቱ የድርጅቱን የበላይነት መቀዳጀትና እሱንም ተከትሎ የወሰዳቸው በርካታ እርምጃዎች ሀገራችንን ከመበታተን አደጋ የታደገ መሆኑ ብቻ ሳይሆን አገራችን ለሚያስፈልጋት መሰረታዊ ለውጥ ለሚደረገው ረጅም ትግል አመቺ ሁኔታ መፍጠሩም ጭምር በጊዜው ትልቅ ሀገራዊ ድጋፍ እንዲያገኝ አድርጎታል ብለዋል። ትጥቅ አንስተው የሚፋለሙ ኃይሎች ሁሉ ወደ አገር ቤት ተመልሰው በሰላማዊ መንገድ እንዲታገሉ ከመንግስት በተደረገው ጥሪ መሰረት ኦነግና አርበኞች ግንቦት ሰባትን ጨምሮ ሌሎችም የፖለቲካ ኃይሎች ሁሉ ወደ ሰላማዊ መንገድ ወይ ደግሞ ወደዚህ የትግል መንገድ የፖለቲካም ትግል ለማካሄድ ወደ አገራቸው ተመልሰዋል። ይህ እድል ምን እክል እንደገጠመው ሳይታወቅ ተሰናከለና ኢትዮጵያ በንጹሐን ዜጎቿ የደም ጎርፍ ተጥለቀለቀች። በተለይ ከነትጥቁ የገባው ኦነግ ወለጋን የደም መሬት እስከምትሰይ ድረስ ከህፃናት እስከ አረጋውያን እንደ ከብት የታረዱባት ምድር አድርጋት ብለው የሚከሱት በርካቶች ናቸው። ለዚህ ደግሞ የልሂቃኑ ሚና ከፍተኛ ነበር። በክልሉ የሚኖሩ የአማራ፣ የጋሞ፣ የጉራጌ ወዘተ ብሔር ተወላጆች ላይ በሚቆጣጠራቸው መገናኛ ብዙሃን በኩል እርምጃ እንዲወሰድ በሚያደርጉት ቅስቀሳ ማፈናቀልና ጅምላ ግድያ ተፈጽሞባቸዋል። ልሂቃኑ ዛሬም ገፍተውበታል። በተለይ ከኦሮሚያ፣ ከአማራና ከትግራይ የወጡ ዘረኛ ልሂቃን የሚያደርጉት ትምክህት የተሞላበት አፍራሽ ድርጊት አገሩን ወደ መበታተን የሚገፋ ነውና መንግስት ሊያስቆማቸው፣ ህዝብ ደግሞ በቃችሁ ብሎ አንቅሮ ሊተፋቸው ይገባል። ሰላም ይስጥልን።